السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ዛሬም እንደምንጊዜውም የወርቅን ዋጋ የማሳውቃችሁ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ይሁኑ። እንዲሁም ቪዲዮውን እስከ መጨረሻ ተከታተሉ። በ like ጀምሮ ሁላችሁም። ዛሬ የወርቅ ዋጋ ምን ይመስላል? ያው እንደምናውቀው ቀኑ ጁሙአ ነው፣ January 31 2025 ማለት ነው። የጁሙአን የቀን ውሎ ምን ይመስላል የሚለውን አብረን የምናይ ይሆናል። ከዛ በፊት ግን አንድ የምላችሁ ነገር ወርቅ ለምሳሌ 14 ካራት፣ 16 ካራት፣ 18 ካራት ይሄ እርካሽ ነው። ለምሳሌ 18 ካራት በ250 በ240 ምናምን ታገኛላችሁ 18ቱን ማለት ነው። 14ቱም ርካሽ ነው። 16ቱም እንደዛው። ውድ የሚሆነው 21፣ 22፣ 23፣ 24 ይሄ በጣም ውድ ነው። እና ውዶችዬ ዝም ብሎ በስመ ወርቅ ከሆነ ርካሽ አለ። በ180ም በ200ም ታገኛላችሁ። ዝም ብሎ ብቻ ወርቅ መሆኑን ከሆነ የምትፈልጉት ነገር ግን ጥራት የወርቁን አይነት ከሆነ 21ዱ እኛ ብዙ ጊዜ ሀበሾች የምንወደው 21ዱን ካራት ነው። 22ቱም ቆንጆ ነው። 24ቱም እንደዛ ውድ ነው እንጂ ማለት ነው። ስለዚህ ተገዛችሁ ብራችሁን ካወጣችሁ አይቀር 21ዱን ካራት ግዙ፣ ወይንም 24ቱን 22ቱን በ200 ከዛ በታይም ከሆነ እንደዛ በርካሽ ከሆነ ብቻ ወርቅ ይሁን ብላችሁ ከሆነ ብራችሁ የምታወጡበት በኋላ የሆነ ነገር እንኳ ቢያጋጥማችሁ ልሽጥ ብትሉ ፋይዳ የለውም። ይሄኛው ግን ለምሳሌ ልንገራችሁ፣ በ150 የገዙ ልጆች ግራም በ150 የገዙ ልጆች አሁን አስባችሁታል? ግራም ስንት ነው? በአሁኑ ዋጋ እንሽጥ ቢሉ ትርፍ እንደዚህ ነው የሚዝቁት። ገባችሁ አይደለም? ትርፍ አለው። በፊት የገዙ ልጆች እንኳን በ150 ቀርቶ በ200 የገዙ ልጆች ግራም በ200 የገዙ ልጆች እስኪ አሁን እንዴት ነው? እኔ በእርግጥ በ200 ሂሳብ ገዝቻለሁ እኔ ግራም ማለት ነው። አሁን እንሽጥ ብንል ደህና በዛ ያለ ወርቅ ያለው ሰው በጣም ነው የሚያተርፈው። በአንድ ግራም ላይ እስከ 100 ብር ያተርፋል። እስኪ ሰቡት። ስለዚህ ወርቅ አንደኛ ማጌጫችን ነው፣ ሁለተኛ ገንዘብ መያዣችን ነው። ብር ባንክ ከምታስቀምጡ ቦታ፣ ቤት፣ ወርቅ ብትገዙ ለእናንተ ጥቅም አለው። ወርቅ አንደኛ ታጌጡበታላችሁ። የሆነ ችግር እንኳ ቢያጋጥማችሁ መልሳችሁ ትሸጡታላችሁ፣ ወርቅ ማለት ነው። ጊዜ እንኳ አይፈጅባችሁም። እንደ ቦታና እንደ ቤት እንኳ እስከሚሸጥ እንጠብቅ አትሉም። ወርቅ ይዛችሁ ከሄዳችሁ ሸጣችሁ ትመለሳላችሁ። እና ውዶችዬ ያው እንግዲህ ምክር ነው ብዬ ወሬ ያበዛሁባችሁ መሰል። ቀጥታ ወደ ነጥቡ እገባለሁኝ። ያው ይሄ የማሳያችሁ ደግሞ አንደኛው 5 ግራም ነው፣ አንደኛው ደግሞ 6 ግራም ነው ማለት ነው ውዶችዬ የጣቱ። እና ዛሬ በሪያድ ያው ሰሞኑን እየቀነሰ ነው። ሪያድ ላይ 1 ግራም ባህሬን 21 ካራት 355 ሪያል ነው ማለት ነው ውዶችዬ በሪያድ። ጅዳ ላይ 300 ሪያል ነው 1 ግራም በጅዳ ማለት ነው። መዲና ላይ ያላችሁ 21 ካራት 304 ሪያል ነው ማለት ነው። ሌላው ቦታ እንደነበር ነው፣ አዲስ ነገር የለም። እና የምላችሁ ነገር ይህንን ይመስላል። በስመ ወርቅ አንድ ልጅ ምን አለች ይመሰላችሁ? ሪያድ 270 ብር ነው አለች። 270 ሪያል ነው አለች። 200 ራሱ ታገኛለች። 200 ግን የወርቁ አይነት ይወስነዋል። ከ200 በታችም ታገኛለች። ለምሳሌ 180 ታገኛለች። ምንድነው ዋናው ነገር የወርቁ ጥራት። ነገር ግን ባህሪን አታገኝም። የባህሪን ወርቅ 21 ካራት አታገኝም። እንኳን በ270 280 አታገኝም። እና ውድ ነው። የባህሪን ወርቅ ጥራቱ በጣም ይለያል። ሲያዩት ራሱ በደንብ ነው የሚያስታውቀው። ስለ ወርቅ የምታውቁ ልጆች እርግጠኛ ነኝ የባህሪን ወርቅ በደንብ ነው ጎልቶ የሚታየው ማለት ነው። በአይን ያስታውቃል ከሌላው ወርቅ ማለት ነው። ነገር ግን ወርቅ ቤት ሄዳችሁ ዝም ብሎ ወርቅ አንስታችሁ ብቻ ያመራችሁን የወርቁን አይነት ሳታውቁ 21 ካራት ይሁን ስንት ይሁን ሳታውቁ ይሄን ያህል ሲሏችሁ ብቻ ብር የምትከፍሉ እዚህ ጋር ጥንቃቄ ማድረግ አለባችሁ። የምትገዙትን ወርቅ ማወቅ አለባችሁ። እና ውዶችዬ ይሄን ነው የምላችሁ። በመቀጠል ደግሞ አንድ የምነግራችሁ ነገር ይጠቅማል ያልኩት ለእናንተ ሪፖርት ላይ ለምሳሌ ሳኡዲ የሚሆን ዱባይ የሚሆን የትም ሀገር ይሁን ስትሄዱ ወደ ሀገር እቃ ያዙልን ብሏችሁ ምንም ሴትም ትሆን ወንድ አትያዙ፣ አትያዙ። በኋላ አደጋ ላይ እንዳትወድቁ። ብዙዎች እንኳን ቀርቶ የራሳቸው ልጆች ታሁን በፊት መቼም ታስታውሳላችሁ፣ ሙስተሽፋ ውስጥ የራሷን ልጅ መጣሁኝ ጠብቂልኝ ከሴደርያ እቃ ገዝቼ ልንጣ ብላ የራሷን ላይ አስታቅፋት እንደሄደች መቼም ታጠቅ ላይ የሰማችሁት ይመስለኛል። ነገር ግን የልጁ ቀላል ነው። ነገር ግን እዛ ቦታ ላይ ሪፖርት ላይ አንደኛ ከመንገዳችሁ ትስተጓጎላላችሁ፣ ሁለተኛ የያዛችሁን ነገር ምን ይሁን ምን ይሁን የሰጧችሁ አታውቁም፣ ወንጀለኛ ትሆናላችሁ። አስባችሁታል? አንደኛ ተመንገዳችሁ ከሚሄዱበት ትሰናከላላችሁ፣ ሁለተኛ ወንጀለኛ ትሆናላችሁ። እዚህ ጋር ጥንቃቄ አድርጉ። ምንም ደህና ሰው ትመስላለች፣ ደህና ሰው ይመስላል የሚባል ነገር አይሰራም እዛ ቦታ ላይ። በእርግጥ ብዙ የተቸገሩ ልጆች ሊኖሩ ይችላሉ። ግን ደህነኛውና መጥፎ ስለማይለይ ሪፖርት ላይ ወደ ኢትዮጵያ ስትሄዱ ወይንም ደግሞ ከኢትዮጵያ ወደ አረብ ሀገር ስትሄዱ ጥንቃቄ አድርጉ፣ የሰው እቃ እንዳትይዙ። ይሄ ይጠቅማችኋል ብዬ ነው ውዶችዬ። ብቻ አላህ ይጠብቀን ከመጥፎዎቹ እና ያው መጠንቀቁ አይከፋም። ብዙ ነገር እየሰማን ስለሆነ ይህን ነገር ራሳችሁን ጠብቁ። አላህ ይጠብቃችሁ። ያው ለዛሬ ይዤ የመጣሁት ይህን ይመስላል። በሌላው ጋር ያለውን ደግሞ በቀጣይ እሰራላችኋለሁኝ። ያው ጥያቄ የጠየቃችሁኝ ይህንን አቅርቢልን ያላችሁ ልጆች ውዶችዬ በጣም ይቅርታ፣ comment like ስለማረገው እየጠፋኝ ለዛ ነው። Comment አስቀምጡልኝ እመልሳለሁ።